በኢትዮጵያ የሚገኙ አምራቾችና ላኪዎች የሰራተኞቻቸውን መብት የማያከብሩ ከሆነ ከፈረንጆቹ 2030 ጀምሮ ምርታቸውን ወደ አውሮፓ ሀገራት መላክ እንደማይችሉ ተነግሯል።
የአውሮፓ ህብረት አዲስ ያወጣው ህግ ላኪዎች በምርት ሂደት ወቅት የሰራተኞቻቸውን መሰረታዊ መብቶች ማክበርና ይህንንም ማረጋገጥ እንደሚገባቸው ያስቀምጣል።
ከዚሁ ጋር በተገናኘ የዝግጅት ክፍላችን ያነጋገረው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ደግሞ መፍትሄው ለተመሳሳይ ስራ ተመሳሳይ ክፍያ መክፈልን ጨምሮ ሌሎችም ፋይዳዎች ያሉትን ዝቅተኛ የደሞዝ ወለል መወሰን ነው ብሏል። ዝርዝር ዘገባው የደስዬ ልባይ ነው።
የአውሮፓ ህብረት ከመጪው የፈረንጆቹ 2030 ጀምሮ በአባል ሀገራቱ መተግበር ይጀምራል ያለው ህግ በዋናነት ለሰው ሀብት ልማት፣ ለሰብአዊ መብት አጠባበቅና ሰብአዊ ድጋፍን መሰረት ያደረገ ዲፕሎማሲያዊ ግንኙነትን ለማጠናከር ያለመ ነው ብሏል። ህጉን ተከትሎ ከአየር ንብረት ለውጥ እንዲሁም ከሰራተኞች መብት አጠባበቅና ከአካባቢ ብክለት ጋር ተያይዞ የወጣው መመሪያ ደግሞ ኢትዮጵያን ጨምሮ ልዩ ልዩ ምርቶችን ወደ አውሮፓ የሚልኩ ሀገራት ከወዲሁ የቤት ስራዎች እንዲሰሩ የሚያሳስብ መሆኑ እየተነገረ ነው። ለአብነትም ቡናን የመሳሰሉ ከተፈጥሮ ጋር ትስስር ያላቸው ምርቶችን አምርተው ወደ አውሮፓ ሀገራት የሚልኩ ምርታቸው ከደን ጭፍጨፋ ጋር ተያይዞ የአየር ንብረት ለውጥ የማያስከትል መሆኑን ማረጋገጥ ይኖርባቸዋል የሚል ይጠቀሳል። በተጨማሪም የተለያዩ ኢንዱስትሪዎች የተረፈ ምርት አወጋገዳቸው በአካባቢ ላይ ብክለትን የማያስከትል መሆን አለበት የሚለውን ጨምሮ ላኪዎች ወደ አውሮፓ ሀገራት የሚልኩትን ምርት ሲያመርቱ የሰራተኞቻቸውን መብት ማክበር ይኖርባቸዋል የሚለውም ይገኝበታል። በኢትዮጵያ በተለይ ከሰራተኞች መብት አጠባበቅ አኳያ በዋናነት በኢንዱስትሪ ፓርኮች አካባቢ የሰራተኞች ክፍያና የኑሮ ሁኔታ አሳሳቢ ደረጃ ላይ መሆኑም ደጋግሞ ሲነገር ቆይቷል። ይህንኑ መነሻ በማድረግ በሀገራችን የሚገኙ አምራቾች የሰራተኛውን መብት ከማክበር አንጻር እንዴት ይታያሉ ስንል የጠየቅነው የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን አብዛኞቹ ተቋማት ሰራተኞች በሕግ የተሰጣቸውን የመደራጀት መብት እንኳን ሲከለክሉ እንደሚስተዋሉ ነው የሚናገረው።
አንዳንዶቹ ደግሞ የሰራተኛ ማህበር እንዳይቋቋምባቸው ጭራሽ እንዳይቋቋምባቸው የሚፈልጉም አሉ። መደራጀት እኮ ህገ መንግስታዊ ብቻ ሳይሆን ዓለም አቀፋዊ የሰዎች right ነው። ስለዚህ መደራጀትን እነሱ ፈቃጅ እነሱ ከልካይ የሚሆኑበት ሁኔታ ይታያል። አለ እዚህ አሁን ኢንዱስትሪ ፓርክ ውስጥ ስሙን መጥራት አስቸጋሪ ነው። ኢትዮጵያዊም ጭምር ነው እየተከላከለ ያለው። ቢያንስ ህጉን አያውቅም አይባልም። የመደራጀትን ነፃነት ታፍነው ነው ቁጭ ብለው ያሉት እነዚህ ሰራተኞች። እንኳን አይደለም በህብረት ስምምነት ቁጭ ብለው ሊደራደሩ ከአሰሪያቸው ጋር ቀርቶ አይደለም፣ መብትና የራሳቸው መብትና የአሰሪያቸው መብት እንኳን ለይተው ማወቅ አይችሉም።
ኮንፌዴሬሽኑ ከሰራተኛ መብት አንጻር ሌላውና በተደጋጋሚ ቢጠይቅም ሰሚ አላገኘሁም የሚለው ደግሞ ለተመሳሳይ ስራ ተመሳሳይ ክፍያ ወይም ዝቅተኛ ደሞዝ ወለል ይወሰን የሚለው ጥያቄ ነው። ይህንኑ ጉዳይ ቀጣሪዎች ጭምር ተስማምተውበት የመንግስትን ምላሽ በመጠባበቅ ላይ ይገኛሉ ብሏል።
አሰሪዎች አሁን ከመንግስት ይጠብቃሉ። የአሰሪና የሰራተኛ የሀገር አቀፍ ማህበራት አለን፣ በጋራ እንወያያለን። አሰሪዎች እኮ በራሳቸው ሰብስበው አሰሪዎቻቸውን የአሰሪዎች ኮንፌዴሬሽን ማለት ነው አባሎቻቸውን ሰብስበው aware እያደረጉ ነው ያሉት። ተስማምተንበት እኮ መመሪያ የመጀመሪያውን እኮ አሰሪ አልተስማማም ማለት አንችልም። አሰሪማ ተስማምቶበት በአሰሪና ሰራተኛ ህጉ ላይ እኮ article ኡ ተቀምጧል። በቃ minimum wage ለዚች ሀገር ያስፈልጋልና minimum wage የሚያጠና ቦርድ መቋቋም አለበት ብለን በሶስትዮሽ ተስማምተን እኮ ነው አዋጁ የወጣው። ስለዚህ እኛ በቅቶናል እዛ ላይ በቃ already አሰሪም ተስማምቷል፣ ሰራተኛም ተስማምቷል፣ መንግስትም ተስማምቷል። For that matter ሶስቱም አካሎች ተስማምተውበት ያለን ነገር ዘገየ ነው።
ቀጣሪ ድርጅቶች ዝቅተኛ ደሞዝ ወለል ባለመወሰኑ በርካታ ቁጥር ላላቸው ሰራተኞች ከፍተኛ ገንዘብ አውጥተው ስልጠና ከሰጡ በኋላ ሰራተኞች ብዙም ሳይቆዩ የተሻለ ገቢ ፍለጋ ስራቸውን ለቀው መሄዳቸው ደግሞ ተቋማቱን ጭምር ለኪሳራ እየዳረገ ነው ተብሏል። ለዚህም ይላል የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የቀጣሪዎችን ፍላጎት እንዲሁም የተቀጣሪዎችን መብትና ተጠቃሚነት ለማረጋገጥ መንግስት ቅድሚያ ሰጥቶ መስራት እንደሚገባው አጽንኦት ሰጥቷል። ተቋሙ አክሎም በተለይ የአውሮፓ ህብረት በመጪው የፈረንጆቹ 2030 ምርት የሚቀበላቸው ሀገራት በሂደቱ ላይ የሰራተኞችን መብት የጠበቁ ካልሆኑ ወደ ህብረቱ ሀገራት ማስገባት እንደማይችሉ መግለጹን በማስታወስ ከወዲሁ እንደ ሀገር ስራዎች ካልተሰሩ የሚያስከትለው ችግር አሳሳቢ ነው ብሏል።
በዚች ሀገር ላይ ያሉ አሰሪዎች ምርታቸውን ወደ ውጭ ኤክስፖርት የሚያደርጉ ከሆነ ካሁኑ ራሳቸውን ካላዘጋጁ ከፍተኛ ችግር ነው የሚገጥማቸው። ችግሩ ገጠማቸው ማለት ደግሞ እኔም ነኝ የምቸገረው፣ አንተም ሌላውም ነው የሚቸገረው። ስለዚህ በቀላሉ ግን treat የምናደርገው በቀላሉ የሰዎችን መብት ልናከብር የምንችልበት እጃችን ላይ ነው ያለው። ነገ ጧት ሀገር ነው የሚቸገረው። አንድ ባለሀብት ወደ ውጭ ምርቱን ኤክስፖርት ማድረግ የማይችልበት ሁኔታ ከተፈጠረ ኢትዮጵያ ነች የምትቸገረው። ያኔ ሰራተኛውም ይቸገራል፣ አሰሪውም ይቸገራል። ተቋሙን ወደ መዝጋት ነው የሚሄደው።